ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ ተመልሰናል። አሁን የምናየው conditional operator የሚባል አለ። Conditional operator። ስለዚህ conditional operator ነው እዚህ ጋር የምንጠቀመው። Conditional operator simple ነው፣ stuff simple ነገር ነው። ለ if ነው፣ እንደ simple if else ነው፣ double የምንለው ማለት ነው። ስለዚህ ይሄ ፕሮግራም ምንድን ነው የሚያደርገው? Simply ቁጥር ይቀበላል። Enter student's number ይላል እዚሽ ጋር። ከዛ ከ keyboard ይቀበልና ማን ላይ ያኖረዋል? Mark ላይ ያኖረዋል ማለት ነው። ከዛ እቺን ተዋትና እዚህ ጋር እንምጣ። እቺ ነች conditional operator የምትባለዋ። እንደዚህ እናድርጋት፣ ችግር የለውም። ሙሉ ለሙሉ እንዲህ እናድርገውና mark ከ80 በላይ ከሆነ ነው ማለት ነው። ይሄ ጥያቄ ነው። True ነው ወይ ይሄ ነገር ነው። True ከሆነ እቺ quotation ውስጥ ያለችዋን x ላይ አኑርልኝ። x string አይደለ? ስለዚህ string ኦችን መያዝ ይችላል። ስለዚህ string ማለት collection of characters ነው፣ የ character ኦች ስብስብ ነው። ይሄ x ን መያዝ ይችላል፣ x ላይ መሆን ይችላል ማለት ነው። ይሄ ሁለት ነጥብ ማለት else ማለት ነው። Else ማለት ካልሆነ ወይም false ከሆነ ማለት ነው። ምኑ ነው false የሚሆነው? ይሄ ነገር false ከሆነ፣ mark ከ80 በታች ከሆነ ማለት ነው። ከሆነ ምን አድርግ? Failed የምትለዋን ምን ላይ አኑራት? x ላይ አኑርልኝ እያልነው ነው ማለት ነው። ስለዚህ ከዛ መጨረሻ ላይ System.out println x ን እዚህ ጋር እናኖራለን ማለትና ማለት ነው ማለት ነው። ስለዚህ በዚህ way ነው understand ማድረግ ያለብን። ይሄ conditional operator ይባላል። ይሄን ነገር run ስናደርገው ከ80 በላይ ከሆነ passed የምትለዋን display ያደርግልኛል x ላይ ስለሚሆን ማለት ነው። አለዚያ ግን failed የምትለዋን x ላይ ያኖራል። ከዛ display የሚያደርገው failed ምትል ይሆናል ማለት ነው። ስለዚህ run እናድርገው እስኪ፣ ማለት compile እናድርገው። ቀድመን Java compiler ን call እናድርግ። Compiler javac ወይም Java compiler ብለን ስሙን ነው የምንጽፈው። Grade3.java እንለዋለን ማለት ነው። Grade 3 ነው save የሚያደርኩት grade 3 ብዬ ነው። እዚህ run ሳደርገው አንድ error አለ እያለኝ ነው። String የሚባል ካኖት ፋይንድ ሲምቦል ስትሪንግ። String የምትለዋ S small letter አይደለም ወይም lower case letter አይደለም፣ ካፒታል ነው፣ upper case letter ነው። ጥንቃቄ ልናደርግ ይገባናል ማለት ነው። ስለዚህ ይችኛዋን ማለት ምን ማለት ነው? ይሄ ነገር S ትክክል አይደለህም እያለኝ ነው። አዎ ትክክል አይደለም። ስለዚህ እቺን ላስተካክላትና capital S ላድርገው string ሲሆን፣ ከዛ save ላድርገው። Capital S አረኩኝ። ከዛ save ማድረግ ይኖርብኛል። ከዛ እንሂድና እንደ መጀመሪያው ስናደርገው ሰራ ማለት ነው። ስለዚህ ከዛ Java compiler Java virtual machine ን call አድርገው። ከዛ call አድርጌ ማንን ልስጠው? እንደ argument ማንን እንሰጠዋለሁ ማለት ነው? Grade 3 እንሰጠዋለሁ። Grade3.class የሚለው ወይም grade 3 እንሰጠዋለሁ። ከዛ enter mark ይለኛል። 67 ብሰጠው ምንድን ነው የሚሆነው? Failed ነው የሚሆነው። ምክንያቱም ምን ብለነዋል? 67 ከ80 በታች ከሆነ failed ነው የሚል፣ ይሄ የሚሆነው true ሲሆን ነው ይሄኛው ማለት ነው። ስለዚህ አሁንም class ኧን ብቻ run እናድርጋት። Class file ኧን mark 89 ልበለው። ስለዚህ passed የሚል message ያሳየናል። This is about the conditional operator ማለት ነው። ስለዚህ conditional operator ይኸው ጥያቄ ምልክት አለው፣ እንደዚህም ደግሞ እንትን አለው ማለት ነው፣ colon አለው። ጥያቄ ምልክት a greater than b ነው ወይ የሚል ጥያቄ እንጠይቃለን። ከሆነ የሆነ statement እንሰጠዋለን። ከዛ ካልሆነ ብለን ሁለት ነጥብ የሆነች ነገር እንሰጠዋለን ማለት ነው። ስለዚህ በዚህ way ነው understand ማድረግ ያለብን ማለት ነው። For example, the statement print out display የሚያደርገው ነገር passed ወይም failed ሊሆን ይችላል። ይሄኛው ቀጥታ x እኛ x assignment operator እያልን ነው የሰራነው። አሁን ግን ይሄኛው student grade greater than 80 ከሆነ passed የምትለዋን display ያደርጋል። Passed የምትለዋን፣ ካልሆነ fail ነው ማለት ነው። ስለዚህ እዚህ System.println ውስጥ ያለውን ጠቅላላ display ያደርጋል ብላችሁ እንዳታስቡ። ይሄ conditional ነው፣ based on the condition ነው ማለት ነው። Pass የሚደረገው pass ን display የሚያደርገው ይሄ true ሲሆን ነው። Fail ን የሚያደርገው ይሄኛው false ሲሆን ነው የሚለውን ሀሳብ እናስተላልፋለን። Based on the condition, the expression, the conditional expression ነው ማለት ነው። ስለዚህ ይሄ ሀሳቡ በጠቅላላ ይሄን በተመለከተ ነው። ሌላ የተለየ ነገር ስለሌለው ሌላ while repetition የምትል loop አለች፣ የሚቀጥለው ላይ እናያታለን ማለት ነው። በድጋሚ ዳውድ እባላለሁ ከኢትዮ Programming YouTube channel። አብራችሁን ሁኑን፣ ሁልጊዜ አብራችሁን ሁኑ እንላለን። ደግፉን፣ subscribe አድርጉ፣ share አድርጉ። Bye bye።